ዓለም ላይ መግዛታችሁ እየጨመረ ሲመጣ እዚህ ፍጥረት ዓለም ላይ ያላችሁ አቅም፣ ጉልበት፣ ኃይል በራሱ ይጨምራል። መንፈስ ዓለም ላይ የማስለቀቅ፣ የመስፋት፣ ድንበሩን ሰብሮ፣ ጠላት ድንበርን ሰብሮ የመግባት ኃይል ካለ፣ ኢየሱስ አይታችሁት ከሆነ ሲናገር እንደዚህ አለ፣ ኃይለኛውን ሳያስር የኃይለኛውን ቤት የሚበዘብዝ የለም። ኃይለኛው ያለው መንፈስ ዓለም ውስጥ ነው። ኃይለኛውን በመንፈስ ዓለም ሰው ሳይቆጣጠረው የኃይለኛው የሆነውን ነገር ማስለቀቅ ምን አይልም፣ አይችልም። እየተናገረ ያለው ጌታ በምድር ላይ ያለው እንቅስቃሴ የሚወሰነው መንፈስ ዓለም ውስጥ ባላችሁ እንቅስቃሴ ነው። መንፈስ ዓለማችሁ ላይ የምታደርጉት እንቅስቃሴ ፍጥረታዊ ሕይወታችሁ ላይ ያለውን እንቅስቃሴ ይወስነዋል። መንፈስ ዓለማችሁ ላይ ዝምታ፣ ቁዘማ፣ በመንፈስ ዓለም ውስጥ ጸጥታ፣ በመንፈስ ዓለም ውስጥ ውጭ የሆነ ሕይወት ስትመሩ ነገር ከእናንተ ቁጥጥር ውጭ ይሆናል። በቁሳዊ ዓለም ውስጥ፣ በመንፈስ ዓለም ውስጥ ግዛታችሁ እየጨመረ፣ ቅባታችሁ እየጨመረ ሲመጣ በመንፈስ ዓለም ውስጥ ያለው ቅባታችሁ በፍጥረት ዓለም ውስጥ ሲገለጥ ፍጥረታዊ ዓለም ላይ ግዛታችሁ እየጨመረ ይመጣል። አይታችሁት ከሆነ ዳዊት በወንድሞቹ ፊት ተቀባ አይደለ? በጠላቶቼ ፊት ራሴን በዘይት ቀባኸኝ ይላል። የመጀመሪያ የተቀባው ዳዊት በወንድሞቹ መካከል ነው። በወንድሞቹ መካከል ዳዊት በመንፈስ ዓለም ሲቀባ የእግዚአብሔር መንፈስ ምን አለበት ይላል? አረፈበት ይላል። የእግዚአብሔር መንፈስ ካረፈበት በኋላ ዳዊት የተለየ የህይወት መንገድ መኖር ጀመረ። ግን መጽሐፍ ቅዱስ ዳዊት አንድ ጊዜ ተቀባ አይልም። ዳዊት ቀጥሎ በኬብሮን ተቀባ ይላል። ዳዊት ቀጥሎ ደግሞ በኢየሩሳሌም ተቀባ ይላል። ዳዊት መንፈስ ዓለም ላይ ቅባት ባገኘው ቁጥር በፍጥረታዊ ዓለም ላይ የዳዊት ግዛት እየጨመረ ነው የመጣው። በሌላ አማርኛ ዳዊት በኬብሮን ሲቀባ ዳዊት የይሁዳ ንጉሥ ነው የሆነው። ይሁዳ ማለት ከእስራኤል የተወሰነ ክፍል ማለት ነው። ሁለተኛው ቅባት ሲያገኘው ዳዊት እስራኤልን ወደ መቆጣጠር አልመጣም። ይሁዳና የራሱን የይሁዳን ቤት ይዞ ያለውን አካባቢ መቆጣጠር ቻለ። ይሁዳን የተቆጣጠረው የእግዚአብሔር ቅባት ያለበት ሰው ስለሆነ ይሁዳ ከመላው ከሌላው እስራኤል በተለየ በጥበቃ፣ በኃይለኝነት፣ በበረከት ሲሞላ የእስራኤል ሽማግሌዎች ተውጣተው ሄዱና እንደዚህ ያሉት፣ ሳኦልም እያለ እስራኤልን ታስወጣና ታስገባ የነበርክ አንተ ነህ፣ ና በላያችን ላይ ንገስ ብለው በኢየሩሳሌም ደግሞ ምን አሉት ይላል? ቀቡት ይላል። ዳዊትም የእስራኤል ምን ሆነ ይላል? ንጉሥ ሆነ። በሌላ አማርኛ የመንፈስ ዓለም ቅባት ባገኘው ቁጥር ዳዊት ግዛቱ እየጨመረ፣ ወሰኑ እየጨመረ፣ ዳርቻው እየጨመረ መጣ። ኢየሱስ ጌታ ነው። ከይሁዳ ወደ እስራኤል ገዥነት ቅባት እየነካው ሲመጣ ገዥነትና ወሰኑ ድንበሩ እየሰፋ መጣ። በሌላ አማርኛ መንፈስ ዓለም ላይ ቅባታችሁ እየጨመረ፣ መንፈስ ዓለም ላይ ያላችሁ አቅም እየጨመረ ሲመጣ በዚህ ምድር ላይ ያላችሁ የማስተዳደር፣ የመምራት፣ የመቆጣጠር ኃይላችሁ በሰው መካከል እየጨመረ ይመጣል። ከጉባኤ ተነስታችሁ፣ ከግል ቤት ተነስታችሁ ወደ አገር እግዚአብሔር ያሳድጋችኋል። ያንን ተጽዕኖ በአገር ደረጃ ግን የሚያመጣው በመንፈስ ዓለም ላይ ያለው ንክኪ ነው። ኢየሱስ ጌታ ነው። እስኪ አንድ ሰው ላሳያችሁ። ዮናስ የሚባል ሰው መንፈስ ዓለሙ ከፍጥረት ዓለም እንቅስቃሴያችሁ ጋር እንዴት እንደሚገናኝ። ዮናስ ነብይ ነው።
ዮናስ ምዕራፍ 1 ላይ የእግዚአብሔር ቃል ወደ ዮናስ መጣ ይላል። ሂደ ወደ ነነዌ ሂደ ይቺ ከተማ ምን ትላለች? ትገለበጣለች ብለህ ስበክ አለው። ዮናስ ግን ወደ ነነዌ መሄዱን ተወና ወደ ሌላ ከተማ ጉዞ ጀመረ። እግዚአብሔር ባለው ቃል ውስጥ ቢገባ እግዚአብሔር የፈለገው ነነዌ ላይ ነው። የእሱ አገልግሎት ነነዌ ላይ ነው። በእግዚአብሔር ፊት እሺ አለና ዮናስ ከእግዚአብሔር ቃል፣ ከመጣው ቃል፣ ከመጣው ድምፅ በተቃራኒ ወደ ሌላ ከተማ የሚሄድ መርከብ ውስጥ ምን አለ ነው የሚለው? ገባ። ቀጥሎ መጽሐፍ ቅዱሳችሁ እንደዚህ ይላል፣ በገባበትም መርከብ ውስጥ በታችኛው ክፍል ለጥ ብሎ ተኛ፣ ምንም እንዳልተፈጠረ። መንፈስ ዓለም ላይ ከቃሉ በተቃራኒ እየተጓዘ ነው። መንፈስ ዓለም ላይ ከእግዚአብሔር አጀንዳ በተቃራኒ ነው እየተጓዘ ያለው። መንፈስ ዓለም ላይ እግዚአብሔር ያየውን ሳይሆን በራሱ ልብ ውስጥ ያለውን ሌላ አጀንዳ እያደረገ ነው እንጂ ያንን እያደረገ ግን ምንም እንዳልተፈጠረ ሰው የመርከቢቱ ውስጠኛ ክፍል ውስጥ ገብቶ ምን አለ ነው የሚለው? ተኛ። ብዙዎች ከእግዚአብሔር ቃል በተቃራኒ እየሄዱ ምንም አይመስላቸውም፣ አይደነግጡም፣ አይፈሩምም። ከእግዚአብሔር ቃል፣ ከተነገረው ቃል፣ ከታወጀው ቃል፣ በቤተ ክርስቲያን ከተቀመጠው ቃል አፈንግጦ ሲሄድ ሰው ምንም አይመስለውም። ነገሮች እንደዛ የሚቀጥሉ ነው የሚመስሉት። ነገሮች እሱ እንዳሰበው የሚሆን ነው የሚመስለው። ከላይኛው ጋር ያለ ግንኙነት ሲበላሽ እዚህ ዓለም ላይ ያለ ነገር ሁሉ ካንተ በተቃራኒ ይቆማል። ላይኛው ጋር ያለ ግንኙነት ሲስተካከል እዚህ ዓለም ላይ ያለ ነገር በሙሉ ካንተ ጋር አብሮ ሲሰራ ታየዋል። መጽሐፍ በጣም የሚገርመኝ የዮናስ ጉዳይ ከእግዚአብሔር ቃል በተቃራኒ እየሄደ፣ ከእግዚአብሔር ራእይ በተቃራኒ እየሄደ፣ ከእግዚአብሔር አጀንዳ በተቃራኒ እየሄደ መልካም መንገድ እንደሚጓዝ፣ መልካም ፍጻሜ እንዳለው ሰው ከመርከቢቱ ታችኛ ክፍል ውስጥ ገብቶ ተኛ። Always ህይወታችሁ አደጋ ውስጥ የሚገባው against God የምትሄዱ ሰዎች ከሆናችሁ ነው። ሩቅ አትሄዱም። Against the word of God የምትሄዱ ሰዎች ሩቅ አትሄዱም፣ ባጭር ነው የምትቀሩት። እኔ አይደለሁም ያልኩት፣ የመጽሐፍ ቃል ነው የምነግራችሁ። Against the word of God እየሄዳችሁ በረከት የሚባል ጋር አትደርሱም። Against the word of God እየሄዳችሁ አሸናፊ ሁነን እገኛለሁ ብትለኝ ውሸት ነው፣ አትገኝም። Against the word of God እየተራመድክ፣ ከእግዚአብሔር ቃል በተቃራኒ እየሄድክ፣ ከተነገረ ቃል በተቃራኒ እየተመላለስክ የተነገረ ቃል ፍጻሜ ውስጥ አትደርስም። የዮናስ አስከፊ ባህሪው ምንድን ነው? ከእግዚአብሔር በተቃራኒ እየተጓዘ እንደሆነ እያወቀው ከቃሉ በተቃራኒ አቋቋም ላይ ቁሞ reason አለው፣ ደግሞ ይተኛል። ይኸውላችሁ እግዚአብሔር አገኘው፣ ተመልሶ አገኘውና ስለምን እኔ ወደ ነነዌ እየላኩ አንተስ ወደ ሌላ ከተማ ስለምን ሄድክ ሲለው እንደዚህ አለው፣ አንተ ቸር ሩህሩህ ይቅር ባይ አምላክ እንደሆንክ አውቃለሁ አለው። Reason አለው ውስጡ፣ በውስጡ የራሱ መረዳት፣ እውነተኛ መረዳት አለው። በውስጡ እግዚአብሔርን ያወቀበት ትክክለኛ እግዚአብሔር የማይቀየርበትን ባህሪ ያውቋል። ግን እንደ እግዚአብሔር ቃል መሄድ አይፈልግም። ሰዎች ለምንድን ነው አስራት የማከፍለው ብትለው ባልከፍልም ይወድህ የለ ብለኸኝ የለ ወይ ይላል። እውነት ነው፣ እግዚአብሔር ባከፍልም ይወድሃል ብያለሁ። ለዘላለም ባከፍል ይወድሃል። ለዘላለም ሳከፍል ይወድሃል ማለት ግን ከቃሉ በተቃራኒ ይቀጥል ማለት ነው። ባከፍል ይምርሃል፣ ብከፍልም ባከፍልም እሱ ምን ብሎሃል? Already ምሮሃል። ተማርክ ማለት የእግዚአብሔርን መሐሪነት አወክ ማለት በተቃራኒ እንድትሄድ ከቃሉ ያደርግሃል።
እግዚአብሔር መሐሪ ነው ብለህ ትዘሙታለህ? እግዚአብሔር መሐሪ ነው ተብሎ ይሰረቃል? እግዚአብሔር መሐሪ ነው ተብሎ ክፉ ይደረጋል? አይደረግም። አየህ፣ እግዚአብሔር መሐሪ ነው ተብሎ ከቃሉ በተቃራኒ ምን አይልም፣ አይኬድም። ዮናስ ግን እንደዚህ አለው፣ አንተ ቸር ሩህሩህ ይቅር ባይ አምላክ መሆንህን አውቃለሁ አለው። ስለዚህ ወደ ላከኝ ቃል ወደ ሰጠኸኝ ሳይሆን አንተ ቃል ካወጣኸው በተቃራኒ መሄድን መርጫለሁ አለው እግዚአብሔር። እኔ ዝም ብዬ ሳይ የዚህ ዘመን ምእመንን ይመስላል ዮናስ። አንዳንዶቻችሁ ከፍጥረታችሁ ግትሮች ናችሁ። ግትር ስለሆናችሁ እንደ የእግዚአብሔርን ቃል እሺ ብሎ መሄድ አትወዱም። ደስ የሚላችሁ እግዚአብሔርን መዋጋት ነው። አሁን ደግሞ በዩቲዩብ እብድ ጴንጤ ስለበዛ መቼም እግዚአብሔር ጋር እደባደባለሁኝ፣ ጸሎቴ እግዚአብሔር ጋር ድብድብ ነው ያለ ሰው አለ። ቁንጫ ማለት ነው። እንዲህ አይነት ድፍረት ፕሮቴስታንስ ጋር ይሄኛው denomination ጋር እዛ እኮ እግዚአብሔር ሲባልም ይደነግጣሉ፣ ይፈራሉ። አለ ውስጣቸው የተቀመጠ ነገር። እኛ ጋር መዳፈር የበዛው ከእግዚአብሔር በተቃራኒ ልባችን መሄድ መሰልጠን ለምዷል። እግዚአብሔር የሚለውን ተላልፎ መጥቶ ለምን እኛ ጋር አንድ light ልክ ዮናስ እንደበራለት የበራችልን ነገር አለች። እግዚአብሔር ቸር መሆኑን፣ እግዚአብሔር ፍቅር መሆኑን፣ እግዚአብሔር ይቅር ባይ መሆኑን፣ እግዚአብሔር የሚተው የሚረሳ መሆኑን እውነተኛ የበራልን ነገር አለ። ያ የበራልን ነገር ዘላን እንዲያደርግ አይደለም እንደ ዮናስ። ያ የበራልህ ነገር ከእርሱ ጋር በተቃራኒ እንድትቆም አይደለም። ያ የበራልህ ነገር እርሱ ጋር አብረህ እንድትኖር ነበር። ወገኖቼ እኔ የሩሲያና የዩክሬን ጦርነት አይደለም የሚያስፈራኝ፣ የአንዳንድ ክርስቲያን ድፍረት በጣም እያስፈራኝ ነው። ያ ድፍረት አይደለም፣ ያ እብደት ነው፣ የሰይጣን አጀንዳ ነው። ሰው እግዚአብሔር ገባኝ ብሎ በተቃራኒ እግዚአብሔር ጋር ይጣላል። እግዚአብሔር መንገድ ላይ ሂዶ ይቆማል። ሰው ካልጠፋ እግዚአብሔርን ቃል ሰው በተቃራኒ ይለማመዳል። ሌላ ነገር ሊያደርግ እኮ ነው ሰው የሚገባው። ሰው የፈለገ ቢሆን ከሰይጣን ጋር ቢጣላ ይሻላል። ከሰው ጋር ቢጣላ ይሻላል። የማይሞከር ነገር ጋር ይጋጫል ሰው። ዮናስ ማለት እሱ ነው። ዮናስ against the word of God የሚሄድ ሰው። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ክፋቱ በእኔ ፊት ወጥቷልና ወደ ታላቂቱ ከተማ ወደ ነነዌ ሂደህ በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሲስ ለመሄድ ተነሳ። ወደ ኢዮጴም በደረሰ በዚያ ወደ ተርሲስ የምትወስድ መርከብ አገኘ። የጉዞውንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሲስ ለመኮብለል በመርከቢቱ ተሳፈረ። እግዚአብሔር በባህሩ ላይ ታላቅ ንፋስ ላከ። ከባድ ማዕበል ተነስቶ መርከቢቱን አንገላታት፣ ልትሰበርም ተቃረበች። ከእግዚአብሔር ፊት መኮብለል ምንድን ነው? እዚህ ጋር የሚጠቅሰው ነቢዩ፣ እዚህ ጸሐፊው የሚጠቅሰው ባሪያ ከጌታው ቤት እንደሚኮበልል ነው አይደለ? ከእግዚአብሔር ፊት ምን አለ ነው የሚለው? ኮበለለ ወጥቶ ነው የሚለው። ግን መንፈሳዊ ትርጉሙ ምንድን ነው? ከእግዚአብሔር ፊት ኮብላይ መሆን ማለት ከቃሉ በተቃራኒ መሄድ ማለት ነው። ሌላ ምንም ነገር የለም። ኮብላይነት ከቃል በተቃራኒ አካሄድ መራመድ ማለት ነው። ከእግዚአብሔር ፊት ሲባል የእግዚአብሔር የሆነ ስፍራ ላይ የነበረ ፊት ከዛ ፊት ውስጥ ወጥቶ ሲሄድ ማለት አይደለም። ኮብላይነት ማለት ከተነገረ፣ ከተወራ፣ ከተገለጠ ቃል፣ ከታዘዘ ቃል ሰው በተቃራኒ ሲመላለስ ባህሪው ኮብላይ ነው። ከእግዚአብሔር ኮብልሏል። እግዚአብሔር አምላክ ከእርሱ በተቃራኒ እየተራመደ መሆኑን ሲያይ ከፍሎ የገባበትን መርከብ በማዕበል መታው፣ አናወጠው። ልትሰበር ምን አለች ይላል፣ ተቃረበች። ቁጥር 5 የሚለውን ስሙ። መርከበኞቹ ሁሉ ፈሩ፣ እያንዳንዱ ሰው ወደ አምላኩ ጮኸ። የመርከቢቱም ክብደት እንዲቀል በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቢቱ ታችኛ ክፍል ወርዶ ተኛ፣ ከባድም እንቅልፍ ላይ ነበረ ይላል።
እኔ እንደ እግዚአብሔር ሰው የርስት ጦርነት ነው ይሄ 3 ቀን ጾም ጸሎት እየጸለይኩ ይሄ ቃል እንዲያነቃችሁ ነው እግዚአብሔር አውራቸው ያለኝ ማለት ነው። እንቅልፍ ማጣት ያለብህ ከእግዚአብሔር በተቃራኒ ስትሄድ ነው። መተኛት ያለብህ ከእግዚአብሔር ጋር ስትስማማ ነው። ሰውየው ልምምዱ ተቃራኒ ነው። ከእግዚአብሔር ኮብልሎ መኮብለሉ ብቻ አይደለም፣ ነገሮች እንኳን እየተናወጡ አብረውት ያሉትን ሁሉ ይዞ ወደ ገደል እየገባ ወደ ሲኦል ወደ ታችኛ ክፍል ይዟቸው ሊወርድ። እስኪ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም ራስ ወዳድነት ከላያችሁ ላይ ይሰበር። ምን አይነት selfish ነት ላዩ ላይ እንዳለ። ንብረታቸውን የጫኑ ነጋዴዎች አሉ። በጽድቅ የሚነግዱ፣ ከሀገር ወደ ሀገር ሂደው ገንዘብ አባዝተው ቤት የሚመሩ፣ ሀገር የሚያስተዳድሩ የሚመሩ መልእክተኞች አሉ። መርከቧ ውስጥ እኮ ብዙ ሕዝብ አለ። ሴቶች ሊኖሩ ይችላሉ፣ ሕፃናት ሊኖሩ ይችላሉ። መርከበኞቹ አሉ። የነዚህን ሁሉ የህይወት ፍጻሜ ሊያበላሽ በታችኛው ክፍል ውስጥ ገብቶ ምን አለ ነው የሚለው? ታላቅ እንቅልፍ ተኛ። እኔ እንደዚህ ብዬ ልንገራችሁ፣ ከእግዚአብሔር ቃል በተቃራኒ ሂዶ የሚተኛ ጭንቅላት ጤነኛ ጭንቅላት አይደለም፣ ጤነኛ አይምሮ አይደለም። መመርመር አለበት። ዮናስ እንዳጉረመረመ ነው ከእግዚአብሔር ጋር የጨረሰው። ደስ ብሎ ጨረሰ አይልም። ለምን ታድናቸዋለህ ብሎ የሚያኮርፍ፣ ለምን ታድናቸው? የነነዌ ሰው ሲድን ውስጡ እርር ያለ ሰው፣ እኔ እንደዚህ አይነት አገልጋይ አይቼ አላውቅም በዘመኔ። ነነዌ ለምን ዳነች ብሎ እግዚአብሔር ጋር የጮኸ፣ selfish ነቱ ግን በነነዌ መዳን ብቻ አይደለም፣ የሱ cause ነው ማዕበሉን የሚያናውጠው። የሱ cause ነው በዛ ያሉትን የሚረብሻቸው። የሱ cause ነው ሀብታቸውን ወደ ባህር የሚያስጥላቸው። የሱ cause እንደሆነ እያወቀ ታችኛ ክፍል ውስጥ ገብቶ ተኛ። የኢትዮጵያ 100 ሚሊዮን ሕዝብ ችግር ይመስላችኋል ሀገር የሚያናውጠው? አይደለም። ጥቂቶች አሉ ይህንን ሕዝብ ይዘን ወደ መቃብር እንውረድ የሚሉ። እግዚአብሔር በዚህ ዓመት እጁን ወደ እነዚህ አይነት ሰዎች ይልካል። ጥቂት ሰዎች አሉ። በቃ እንደ ዮናስ አይነት ሰዎች አሉ። ገበሬው ከማረስ ውጭ ፖለቲካ አያውቅም። አርሶ ከመብላት ልጆቹን ከማብላት ውጭ ምን ያውቃል? የኢትዮጵያ ገበሬ ምን ያውቃል? ምንም አያውቅም። ከኢትዮጵያ ውጭ ሀገር እንዳለም አያውቅም። ከራሱ ቤተሰብ ውጭ ሌላ ህዝብ እንዳለ አያውቅም። ቻይና አምጥተህ ብታሳየው ምን አይነት ፍጥረት ነው የሚል ነው እኮ ኢትዮጵያዊ። ከኢትዮጵያ ውጭ ራሱ ሌላ ዓለም መኖሩን፣ የሰለጠነ ዓለም መኖሩን 40ና 30 ሚሊዮን የሚሆን የኢትዮጵያ ህዝብ አያውቅም። ምናልባት ኢትዮጵያዊነቱንም የማያውቅ አንድ 20 ሚሊዮን አይጠፋም። ለምን? እሱ እንጀራው ጋር ነው። እሱ የዕለት ጉርሱ ጋር ነው። አገር ግን እንዲህ ይናወጣል። በስንት ሰው? በነ ዮናስ አይነት ራስ ወዳድ ሰዎች። የኢትዮጵያ ቤተ ክርስቲያንን ያናውጧታል። የምዕመኑ ችግር አይደለም፣ የህዝቡ ችግር አይደለም። እንደ ዮናስ አይነት selfish ሰዎች አሉ። ከእግዚአብሔርን ቃል በተቃራኒ ሲሄዱ ህሊናቸው የማያማቸው፣ ማታ እንቅልፍ የሚወስዳቸው፣ እግዚአብሔር ያለውን ተጻረው ቁመው ደስታ የሚሰማቸው፣ እረፍት የሚሰማቸው፣ በእነሱ ምክንያት እየተናወጠ እንኳን አገር እንደሆነ እያወቁ በመመለስ፣ በመለወጥ፣ በመቀየር ደስ የማይሰኙ፣ የልባቸው አጀንዳ ማጥፋትና መግደል የሆነ ሰዎች አሉ። እኔ እንደዚህ ብዬ ልንገር፣ እግዚአብሔር ጋር ስትስማሙ ተኙ። ከቃሉ በተቃራኒ ነህ፣ አትተኛ። ምናልባት ህይወትህ የሚናወጠው ከቃል በተቃራኒ ስለምትቆም ይሆናል። ምናልባት ቤትህ የሚናወጠው እስከ ዛሬ እየተጸለየ ከቃሉ በተቃራኒ ነው የምትራመደው። ንብረታቸውን ጣሉ ሰዎች፣ እንነግደዋለን ያሉትን ጣሉና ፍጥረታዊ ያለ አቅማቸውን ሲጨርሱ ሁሉም ወደ አምላኩ ምን አለ ነው የሚለው? ጮኸ። ዮናስ ግን በመርከቢቱ ታችኛ ክፍል ውስጥ ገብቶ እኔ ደስ ይላል እኮ፣ ከባድ እንቅልፍ ላይ ነበረ። እኔ በትልቅ ነውጥ ውስጥ ወደ ማዶ እንሻገር ብሎ ቃል ያወጣ ጌታን ውስጥ ተኝቶ ያየሁት። ሰው ከቃል በተቃራኒ ሆኖ በከባድ እንቅልፍ ተኝቶ ያየሁት ዮናስን ነው። ሌላ ሁለተኛ ያየነው ማዕበል ውስጥ ሰው ነፍስ አውጪ ጩኸት፣ ነፍሱ የሰው ሁሉ ነፍስ እየጮኸ ባለበት ምሽት፣ ሰው የሚያደርገውን የሚይዘውን ባጣበት ምሽት መተኛት የቻለ የዮናስ ጭንቅላት ብቻ ነው። ክፉ ስለሆነ፣ መልካም ስለሆነ አይደለም፣ ጨካኝ ስለሆነ ውስጡ። እንዲህ ይላል፣ ክፍል ተኛ፣ ከባድም እንቅልፍ ነበረው። ቁጥር 6፣ የመርከቢቱም አዛዥ ወደ እርሱ ሂዶ እንዴት ትተኛለህ? በጣም እኮ ይሄ ሰው እኮ መጠየቅ ያለበት እኮ case ነው። በአንተ ምክንያት አገር ተናውጦ መልሰህ ደግሞ ተኝተሃል። በአንተ ምክንያት ነገሮች ይናወጣሉ፣ አንተ ግን ምን ብለሃል? ተኝተሃል። መጥተው የጠየቁት እንዴት በዚህ ሁኔታ ይተኛል? እንዴት ትተኛለህ በዚህ ሁኔታ አሉት። ተነስና አምላክህን ጥራ እንጂ ምናልባትም ያስበንና ከጥፋት ያድነን ይሆናል አሉት። አየህ፣ ነገሩን ወደ ምን ወሰዱት መስላችሁ? የሚናወጠው ነገር ሁሉ ከመንፈስ ዓለም ጋር ችግር ሲኖር ነው። እዚህ ዓለም ጋር ያለው ነውጥ ንፋስ አይደለም፣ አውሎ ንፋሱ አይደለም፣ ወጀቡ አይደለም የፈጠረው። There is something፣ አንድ ያላወቅነው የተደበቀ ያልተረዳነው ነገር በዚህ መርከብ ውስጥ አለ። ዝም ብሎ አይናወጥማ። መርከበኞቹ ልምድ አላቸው፣ እውቀት አላቸው። ንፋስን ያነባሉ፣ የንፋስ አቅጣጫን ይከተላሉ። ይሄ ነውጥ ግን አንድ ሰው ያመጣው እንደሆነ እርግጠኛ ሆኑ። የሚሉትን ስሟቸው። ያድነን ይሆናል አምላክህን ተጣራ አሉት። ከዚያም ቁጥር 7፣ ከዚያም መርከበኞቹ እርስ በርሳቸው ይህ ክፉ ነገር በማን ምክንያት መጣብን? ለማወቅ ኑ ዕጣ እንጣጣል ተባባሉ። ማን ነው cause ኡ? ይሄ የአማልክቶች ቁጣ ነው። ይሄ የአምላክ ቁጣ ነው፣ ፍጥረታዊ አይደለም። ሕይወት ሲመታ፣ ኑሮ ሲመታ፣ መንፈሳዊ ነገር ሳያድግ፣ ሳትለወጥ፣ ሳትቀየር፣ ሳትባረክ፣ የገባህበት ነገር ሲጨነግፍ፣ ሲበላሽ፣ ቆም ብለህ ቁሳዊ ነገሩ ምንድን ነው? የዚህ ሁሉ cause ማን ነው ምክንያቱ? መርከብ ውስጥ ያሉ ሰዎች ሁሉን ከጨረሱ በኋላ ምንድን ነው cause ኡ? በዚህ ነገር ምንድን ነው የቤት መናወጥ cause? ለምንድነው የማትከናወነው ፈጥነህ? There is something, my brother። ለምንድን ነው የእግዚአብሔር ልጅ ነህ፣ የእግዚአብሔር ማንነት በርቶልሃል። ለምንድነው የማታሸንፉት በቢሮ? ለምንድነው በጤንነት የማትኖሩት? ለምንድን ነው የማትገዙት? እነዚህን ጥያቄ መጠየቅ ለምን ሰላም አልሆነም environment ኡ? እነዚህን መጠየቅ ስትጀምር ቁሱ አይመልስልህም። ነገሩ በሰማይ ውስጥ ነው ያለው። እኔ የምነግርህ ሌላ ምንም cause የለህም። ልምምድህ ከእግዚአብሔር ቃል በተቃራኒ ነው። ማዕበሉን የቀሰቀሰው፣ አውሎ ንፋሱን፣ መርከቢቱ እስክትሰበር፣ ነፍሳቸው እስክትጮህ፣ አማልክቶቻቸውን እስኪጠሩ፣ ወየው እስኪሉ ድረስ ያደረጋቸው አንድ cause አለ። ታችኛውን ዓለም እያናወጠ ያለ ነገር አለ። እንደዚህ ያሉ ሰዎቹ የዚህ ሁሉ ነገር የደረሰብን አንድ የተደበቀ ነገር ቢኖረን ነው፣ አንድ ድብቅ ነገር አለ ብለው ዕጣ ተጣጣሉ ይላል። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ ይላል። ከዚያም ይህ ሁሉ አስጨናቂ ነገር በማን ምክንያት እንደመጣብን ንገረን። ስራህ ምንድን ነው? ከወዴትስ መጣህ? አገርህስ የት ነው? ከየትኛውም ሕዝብ ነህ አሉት። መቼ ሰላም እንዳገኙ ታውቃላችሁ? መቼ ሰላም እንደምታገኙ በሁለት መንገድ ነው ሰላም የሚመጣው። ነውጥ የሚቆመው በሁለት መንገድ ነው። አንደኛው አናዋጩን ስንጥል ነው። ሁለተኛው ነውጥ የሚቆመው እንደ ቃሉ መራመድ ከጀመራችሁ ብቻ ነው። ካለበለዛ ከነውጥ አይድንም ህይወት።
እንደ ቃሉ መመላለስ ከጀመረ፣ ለዚህ ነው እኮ ጌታ ይሄንን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ቃሌን ሰምቶ የማያደርግ፣ የማይታዘዘኝ ቤቱን በአሸዋ ላይ የሰራን ሰው ይመስላል። ንፋስም ጎርፍም ወጀብም መታው፣ አወዳደቁ ምን ሆነ ነው የሚለው? ታላቅ ሆነ። አናዋጩ ሲጣል መርከባቸው ሰላም ሆነ። አናዋጩ ግን አሁንም ማናወጥ አላቆመም። ወርዶ ደግሞ አሳ ነባሪ ሆድ ውስጥ ተቀመጠ። ምዕራፍ 2 ላይ ያለላችሁ በአሳ ነባሪ ሆድ ውስጥ ሆኖ እንደ ቃልህ ልኑር ሲለው ነው አሳ ነባሪው ወስዶ ወደ ቴርሲስ ምን ያለው የተፋው። በሁለት ነገር ነው ምንድነው? እንደ ቃሉ ለመመላለስ ስንወስንና አናዋጩን አውጥተህ ስትጥል ነው። አገር ከነውጥ መዳን ትችላለች። ነውጥ ውስጥ ናት። በጣም ይታወቃሉ። የሚያናውጡን ግልጽ ናቸው። የኢትዮጵያ አናዋጮች ቢቆጠሩ ከ20 አያልፉ። የሚጥላቸው ትውልድ ካገኙ አገር ሰላም ይሆናል። የቤተ ክርስቲያን አናዋጮች ጥቂት ናቸው። ብዙ ህዝብ ችግር የለበትም። ጥቂቶች ናቸው። ነገር ወደፊት እንዳይሄድ ሲያናውጡ ነው የሚውሉት። ለምን? ልምምዳቸው ከእግዚአብሔር ቃል በምንድን ነው? ባርክ ብለህ አስተምረው፣ okay፣ የበረከት ቃል ይሰራል፣ ወጥቼ ብራገም ይሰራል ብሎ ጭንቅላቱ ወደ የትኛው ነው የሚያስበው? ወደ እርግማኑ ነው የሚያስበው። በይቅርታ ትፈታለህ፣ ቂም ካለ ይይዛል ካልከው፣ አሃ ቂም ሰው ያስራል፣ በቃ ልሰር ብሎ ነው የሚወጣው። አንድ ሰው እንደዚህ አለ፣ Apostle እንዲህ ደክመህ አስተምረህ አንዳንዱ ሰው ተቃራኒ ነው የሚለማመደው አለኝ። ዮናስ ማለት ነው። እነዚህን እግዚአብሔር በቅርብ ይገለብጣቸዋል። እኔ ስለ ብዙ ነው የምጨነቀው። የኢትዮጵያን አናዋጮች እግዚአብሔር ይተፋቸዋል። ከነውጥ ግን የምታርፉት እየጸለይኩ፣ ቀድሜያችሁ መጥቼ እየጸለይኩ እኔ ይሄንን ማስተምራለሁ ብዬ አላቅም። ዮናስን እኔ ራሱ ቃል አድርጌ ከሰበኩት፣ ትምህርት አድርጌ ከሰበኩት በጣም ብዙ ዘመን ከ10 ከምናምን ዓመት በፊት ያወራሁት ጥቅስ ነው። ግን ቁሜ እየጸለይኩኝ ብዙሃኑን የሚያናውጡ ጥቂቶች አሉ ነው ያለው። ኮብላይነት against ከተፈጥሮ against God ስትሆን against creation ነው የምትሆነው። Against blessing፣ against rest፣ against peace ይሆናል life። Against God ስትሆን፣ with God ከእግዚአብሔር ጋር ስትሆን ደግሞ ሁሉ ካንተ ጋር ይሆናል። ሁሉ የእሱ ስለሆነ ምድርና ሞላዋ የማን ነው አለ? የጌታ ነው። ከእሱ ጋር ተጋጭተህ ምድርና ሞላዋ ያንተ ይሆናል ብለህ አታስብ። ከእሱ ጋር ሰላም ከሆንክ ሁሉ ሰላም ነው። ከእሱ ጋር ችግር ካለብህ፣ against him ከሆነ የምትሄደው፣ believe me, my brother, creation ኑ against ያደርግሃል። ሰላም ካንተ በተቃራኒ ይቆማል። ደስታ ካንተ በተቃራኒ ይሆናል። ዛሬ የምነግራችሁ ይሄ ነው። እንደ እግዚአብሔር ቃል ለመኖር ወስኑ። እንደ ዮናስ ምክንያት ብታነሳ አይጠቅምህም። ዮናስ ከዚህ በኋላ ያለው ክፍሉ እንደዚህ ነው። አንተ ቸር፣ ይቅር ባይ፣ ሩህሩህ መሆንህን አወቅኩኝ። ስለዚህ ትንቢቴ እንደማይፈጸም አወቅኩ። እንዲፈጸም የፈለገው ትንቢት ነነዌ ትገለበጣለች አይደል ያለው? እንድትገለበጥ ነው የሚፈልገው። የሚያውቀው እግዚአብሔር ቸር፣ ሩህሩህ፣ ይቅር ባይ፣ ለቁጣ የዘገየ ነው። እሱ የሚለማመደው ባህሪ ደግሞ ግድያና ጭካኔ፣ ጥፋት ነው። ለዛ ነው ዮናስ ብዙ ጴንጤን ይመስላል፣ ብዙ አገልጋዮችን ይመስላል ያልኩት። የሚያውቀው እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ለቁጣ ምን ያለ የዘገየ። እሱ የሚፈልገው ደግሞ ምንድን ነው? ነነዌ ብድግ ብላ ምን እንድትል? እንድትገለበጥ። Against God character, against the word of God አትሂዱ። ከእግዚአብሔር በተቃራኒ እልፍ ብለህ እንቅልፍ ከወሰደ ከባድ ነው። እኔ እንደዚህ ብዬ ልንገራችሁ፣ እንቅልፍ ወስዶት መርከቢቱ ብትሰበር ምን ይሆናል?
ወደ ውስጠኛው ክፍል ገብተው ቀሰቀሱት አይደለም የሚለው? በቃል መተ በድምፅ መተ ስቀሰቅሰው ራሱ እኔ ነኝ እኮ አይልም። እጣ ተጥሎ እስኪወጣ ድረስ እኔ ነኝም አይልም ሰው። ነጋችሁን ጠብቁ፣ ሕይወታችሁን ጠብቁ። ስትኖሩ የተጠራችሁት እንደ ክርስቲያን እንደ ቃሉ ልትኖሩ ነው። እንደ ልምምድ፣ እንደ አስተሳሰብ ገባኝ እንዳልከው እንድትኖር አይደለም። እንደ እግዚአብሔር ቃል፣ እንደተነገረ ቃል፣ እንደተማርከው ቃል፣ እንደምትታዘዘው ቃል ሂድ። ኢየሱስ ጌታ ነው። ይህንን መልእክት ያዙት፣ ይህን መልእክት ያዙት። ነገ ቢሮ አውሩ፣ ለሰው አውሩ፣ ሰው ይዳን። ከእግዚአብሔር ቃል በተቃራኒ እንዳትሄድ፣ ነውጥ ይበዛብሃል በሉት። ከእግዚአብሔር ቃል በተቃራኒ አትራመድ፣ ጥፋትና ሞት ነው ያለው በሉት። ከእግዚአብሔር ቃል፣ ከእግዚአብሔር ባህሪ ተቃራኒ የሆነ ባህሪ አትላበስ፣ ለሌሎችም ጥፋት ይሆናል መንገድ። አንተ መጥፋት አይደለም የሚያሳዝነው፣ አብሮህ ላሉት ሁሉ የጥፋት ምክንያት ትሆናለህ። እስኪ ጌታ ሆይ በሉ፣ ዛሬ በሉ፣ በፊትህ ቃሌን አድሳለሁ፣ እንደ ቃል እወጣለሁ፣ እገባለሁ፣ እንደ ቃል እመላለሳለሁ፣ እንደ ቃል እኖራለሁ። ቃል በላዬ ላይ ይገዛል። ያልከኝን ለማድረግ የታዘዝኩትን ለመፈጸም እተጋለሁ። በእኔና ባንተ መካከል ያለውን ቃሌን አድሳለሁ። የነገርከኝን ያዘዝከኝን ለማድረግ ራሴን ባሪያ አድርጌ በፊት አቀርባለሁ። አባት ሆይ፣ ከዚህ ምሽት ጀምሮ ኪዳኔን አድሳለሁ። ተስፋ ቃሌን አድሳለሁ። የሰማሁትን እኖርበታለሁ። ያዘዝከኝን አደርጋለሁ። ያወራኸኝን ፈጽማለሁን። በኢየሱስ ስም የኪዳን መታደስ ዛሬ ይሁን። ብትመለሱ ነው ያለው ጌታ። ምንም ስፍራ ላይ ቆመ ብትመለስ ከጥልቅም ነገር ትወጣለህ። ብትመለስ እኮ ከዓሣ ነባሪ ሆድ ውስጥ ሰዎች ሲመለሱ ወጥተዋል። እንደ ቃሉ ለመመላለስ ሲወስኑ ከጥፋት ድነዋል። በኢየሱስ ስም ነገርን የሚያናውጠውን ምስጢር እግዚአብሔር ገልጦልሃል። ደግሞ ለይቶ ያሳየ እንደ እግዚአብሔር ቃል ወደ ታየልህ ነገር በሰላምና በክብር መግባት ይሆንልህ። ለርስት ጦርነት አድርግ እንዳለ ከዚህ በኋላ ግዛታችሁ ይሰፋል። እንደ ቃሉ ትወጣላችሁ፣ ዳርቻችሁ ይሰፋል፣ በረከታችሁ ይሰፋል፣ የምትቆጣጠሩት ነገር ይሰፋል። ከናንተ በታች የሚወጣ የሚገባ የሚያድር ነገር እስከ ዛሬ ከነበረው ይልቅ እጥፍ ሆኖ ይበዛል። እጥፍ ሆኖ ይባዛል። እጥፍ ሆኖ ይባዛል። እንደ ቃሉ ትወጣላችሁ፣ ምርኳችሁ ብዙ ይሆናል። ግዛታችሁ ብዙ ይሆናል። እርምጃችሁ ሰፊ ይሆናል። ካስማችሁ ይሰፋል። ድንኳናችሁ ይሰፋል። ደጃችሁ ይሰፋል። በራችሁ ይሰፋል። ዳርቻዬን አስፋ እንደተባለ እኔ ስለ እናንተ እግዚአብሔርን ጠየቅኩት። በቤት አትጨርሱ፣ በቤተሰብ መካከል አትጨርስ። እግዚአብሔር ዳርቻህን ያስፋልህ፣ ዳርቻህን ሩቅ ያድርግልህ፣ ግዛትን ሰፊ ያድርግልህ። ይህ በትውልድ መካከል ላንተ መታወቂያ ይሁን በኢየሱስ ስም አሜን።